ሰላም ሰላም፣ እንዴት ናችሁ? በአባቶች ቀን አባቴን ላስተዋውቃችሁ ነው። ሁሉም ሰው አባት ሊሆን ይችላል። የኔ አባት ማንደፍሮ አራጋው ግን ልዩ አባት ነበር። አባቴ ማንደፍሮ አራጋው ፍሬ ካገኘ መዝራትና እንዴት ኮትኩቶ ማሳደግ እንዳለበት ያውቅበታል። አባት አበባ አውጥቶ ብዙ ፍሬዎች እንዲያፈሩ ማድረግ ተክኖበታል። ሳይማር ልጆቹን እስከ ማስተርስ ዲግሪ አስተምሮ ለሀገር ጠቃሚ አስተማሪ ልጆችን አበርክቷል። ልጆቹ መልካም፣ ሰውን አክባሪ፣ ሰውን ማክበርን፣ እግዚአብሔርን መፍራትን እንዳለብን ሁሉ ያስተምረንና ምሳሌ የሆነን ነበር። አባቴ ማንደፍሮ አራጋው ምርጥ ገበሬ ነበር። ዘር ለተቸገረ ዘር፣ ቀለብ ላነሰው ቀለብ የሚሰጥ የድሆች መመኪያ ነበር። አባቴ ማንደፍሮ አራጋው ሀሳበ ቀና ነበር። ለአካባቢው አስታራቂ፣ ሽማግሌ፣ በተጣሉ ሰዎች መሀል ገብቶ የሚቆምና ነገሩን የሚያቀል፣ ለእርቅ የሚያበቃ ሰው ነበር። አባቴ የአካባቢ አየር ንብረት ተቆርቋሪም ነበር። አፈር እንዳይሸረሸር እርከን በመስራት፣ ዛፎችን በመትከል፣ በተለይ ሀገር በቀል የሆነች ፋሃ የሚባል ክረምት ከበጋ ለምለም የሆነ ዛፍ በመትከልና ትልቅ ዛፎችን መጠበቅ ሌላው መገለጫው ነበር። አባቴ ምንም ከሄደ 6 ዓመት ቢሆነውም በስራው ሁሌም እኮራለሁ፣ አከብረዋለሁ። የአባቴን ዝና ያንተን ዝና መግለጫ ቃላት ያጥረኛል። በአባቶች ቀን የማስተላልፈው መልእክት ለሁሉም አባቶች እንኳን ለአባቶች ቀን በሰላም አደረሳችሁ። ልጆች ለሆናችሁ አባቶቻችሁን ጠይቁ፣ ተንከባከቡ። አባት በሞት ከተወሰደ በኋላ ሀዘን አይጠቅምም። ቀጥሎ እህቴ ህይወት ማንደፍሮ ከጻፈችው ግጥሞች ውስጥ አንዱን ተጋበዙልኝ። አመሰግናለሁ። አናገኝም የትም ርዕሱ ነው። ሁሌ ትዝ የሚለኝ አንድ ነገር ነበር። ሁሌ የምትነግረን ሰውን እናከብር፣ ሀገርን ያኮራህ፣ ጠላት ማታስደፍር የእኛ ጀግና አባት፣ ቆራጡ አርሶ አደር፣ እንደ ሻማ ቀልጠህ አበራህ ለሀገር። አንተ ከፊት ስትሄድ ተሸክመህ ቀንበር፣ ስንወድቅ እያነሳህ እንከተል ነበር። ታኅሳስ 2 ቀን የነፈሰው ነፋስ አባታችን ቀማን መቼም ላይመለስ። አንተ በመሄድህ ሁሉም ተከፍተዋል። ዘር ሲቸግራቸው ማን ይሰጣቸዋል? አገሩ ጭር አለ አንተ የሌለህበት፣ የሚያስታርቅ ጠፍቶ የሚናገር እውነት። ሀገር ሀገር ተቸግሮ ሽማግሌ አጥታ ሐሰት ስር ይዛለች እውነትን አጥፍታ። አባት አትሞትም ሕያው ነህ ዘላለም፣ አብርተህ ሂደሃል ልጆችህን በዓለም። እግራችን ነቅቶ ስንፈልግ ስንሄድ አንተን የመሰለ ሻማ የሆነ አባት አናገኝም የትም። አመሰግናለሁ።